ሰላም፣ እንዴት አደራችሁ? የተከበራችሁ የተወደዳችሁ የትርንጎዬ አቢ ቻናል ቤተሰቦች፣ ቻናሌ ተከታታዮች እንዲሁም ኢትዮጵያኖች፣ ኤርትራኖች ሁላችሁንም በሞላው ዓለም ዳርቻ የምትገኙ በአዲስ ቪዲዮ መጥቻለሁ። እንግዲህ አንድ እህታችን እግሩን ያመመው ሰው ወይም ደግሞ በእግዚአብሔር ስራ ሊሆን ይችላል ወይ ከጊዜ በኋላ ሊሆን ይችላል እና በእሷ ብዙ ሰዎች አስተያየት ትሰጣላችሁ። አንድ ሰው እኔ ወድጄ ፈቅጄ ላደረግኩት ነገር የሰው አስተያየት ምን አገባው? By the way ኢትዮጵያኖች ስንባል እውነት የሰውን ውድቀት ለምን እንመኛለን? ለገንዘብ ብላ ነው ያገባችው ምናምን ትላላችሁ። የሰው ልጅ እኮ ከጊዜ በኋላ የሚመጣውን ነገር አያውቅምና ለምን እንደዚህ ትላላችሁ? እውነት የሰው ልጅ ሰው ነንና ነገ እናንተ ሙሉ አካላችሁን ይዛችሁ ላትገቡ ትችላላችሁ። ገባችሁ አይደል? እውነት ይደብራል። ቲክቶክ ላይ የማየው ነገር ለምን እንዴ እኔ በእሷ እቃ እናንተ ምን አገባችሁ? እውነት ለመናገር ከሆነ የራሷ እቃ ነው፣ የራሷ ገላ ነው። አንድ ሰው ፈቅጄ ፍቅር እኮ በጣም ደስ የሚል ነገር ነው። ገብታችኋል? በሀብት በብር ላይሆን ይችላል፣ በምን ላይሆን ይችላል፣ ፍቅር ሊሆን ይችላል። ፍቅር ከባድ ነው ለሚያውቀው ሰው ማለት ነው። ይዟችሁ ፍቅር ሲይዛችሁ ምን አይነት ስሜት እንዳለው አታውቁማ፣ አታውቁማ ኢትዮጵያኖች። እውነት ከስንት አንዳንዶቻችሁ አንዳንዱ በማያገባቸው ገብቶ እሷ ላይ ተሸከመችው፣ እሷ ላይ ያዘችው፣ ልጅቱ ወዳና ፈቅዳ ላደረገችው ነገር ለምን ይህን ያህል የሰውን ውድቀት ትመኛላችሁ? ለምን ሰውን ለማሸማቀቅ ትሞክራላችሁ? እሱ ራሱ በጣም ሲሳደብ ነበርና የምትገርሙ ናችኋል። በአማርኛ የሰው ልጅ እኮ ወዶ አይደለም ፈቅዶ አይደለም አካለ ጎደሎ የሚያደርጋችሁ እግዚአብሔር ፈቅዶ ላይሆን ይችላል። በመኪና አደጋ ሊሆን ይችላል። በወርቃችሁ ተሰብረን ልንቀር እንችላለን። ከፎቅ ላይ ወድቀው ስንቶቹ ናቸው አካለ ጎደሎ በሽተኛ የሆኑት? በእግዚአብሔር ስራ ለምን ትገባላችሁ? በክርስቶስ ስራ ለምን እንገባለን? ፍቅር አስገድዳት በቃ ብር ብቻ እኔ ፍቅር አስገድዷት ነው ብዬ ነው የማምነው። ፍቅር ነው እዚጋ እኮ የማንነት ጥያቄ ሳይሆን ፍቅር በቃ እውነተኛ ፍቅር፣ እውነተኛ ፍቅር በቃ እውነተኛ ፍቅር ይዟት ይሆናል። አመሰግናለሁ። አንተ።